አሁን ያለው የመደመር ትውልድ ነው። የመደመር ትውልድ ማለት የዛሬ 4 ዓመት ጀምሮ የተወለደ፣ ባለፉት 4 ዓመታት ስለ መደመር፣ ስለ ፍቅር፣ ስለ ይቅርታ፣ ስለ ግንብ ማፍረስ፣ ስለ ድልድይ መስራት የነገርነው፣ አሁን የነገርነውን ሁሉ መልሶ መናገርም መተግበርም የማይችል፣ subconscious ኡ ግን የነገርነውን በትክክል መዝግቦ የሚያስቀምጥ፣ ጊዜው ሲደርስ እየመነዘረ የሚያወጣው፣ ጊዜው ሲደርስ ከ subconscious ኡ pop up እያደረገ እየወጣ የሚተነተን፣ የሚጻፍ፣ የሚነገር፣ የሚሰራ የሚሆን ስራ ለመስራት ዛሬ የምንሰራው ወሳኝ ነው። ምን አይነት ትውልድ ነው መደመር ሊገነባ የሚፈልገው? መደመር ትውልድ የምንለው ብዝሃነትን የማይክድ፣ የሃይማኖት ልዩነት አለ፣ አዎ አለ። የብሔር ልዩነት አለ፣ አዎ አለ። የቋንቋ ልዩነት አለ፣ አዎ አለ። የማይክድ ግን አንድነትን የሚያጠናክር። የመደመር ምንነት፣ መደመር horizontally የጎንዮሽ ድማሮ አለው፣ vertical ወይም ሽቅብ ድማሮ አለው። እና የጎንዮሽ ድማሮ ማለት እዚህ ውስጥ ያለ ሰው በሙሉ የየራሱ የሆነ skill፣ ልምድ፣ እውቀት፣ wisdom አለው። እሱን እንደምር ነው። የ vertical ወይም የሽቅብ ድማሮ ደግሞ ማለት ትናንትና ጥፋት ብቻ ሳይሆን ልማትም ጠቃሚ ነገርም አለ። ከትናንትናም ተማር። በመማር mindset ውስጥ እይ፣ አድምጥ፣ ተመልከት፣ ታዘብ፣ observe አርግ፣ ትምህርት ታገኝበታል። አንተ ጋር ብቻ እውነት፣ አንተ ጋር ብቻ ትምህርት ያለ አይምሰልህ። አንተም ጋር አለ፣ ትክክል ነው። ሌላውም ሰውዬ ጋር ግን አለ። ያን መጨመርህ ምንም የሚጎዳ ነገር የለም፣ ያሳድግሃል እንጂ አይቀንስብህም። ይሄን የጎንዮሽና የሽቅብ ድማሮ ካደረግን ነው ትውልድ እንፈጥራለን። ምን ነው ለምን መደመር ካልን፣ መደመርን የፈለግንበት ዋናው ምክንያት ብቻችን ሆነን ማደግ አንችልም። ብቻችን ሆነን መቀየር አንችልም። የብቸኝነት ጉድለት አለብን። እኔ ያለኝ ብቃትና skill አንተ ጋር የለም፣ አንተ ጋር ያለው እኔ ጋር የለም። ብቻዬን አልችለውም፣ እንደምረው ነው። ምን ለመሆን? ከሁለት በላይ ለመሆን። አንተና እኔ ከተደመርን ከሁለት ያለፈ outcome ያለው ስራ መስራት እንድንችል። ስለዚህ የመደመር ሚና ምንድነው ካላችሁ፣ መደመር ልክ እንደ ዚፕ ነው። በጣም ቀላል ነው መደመር። የዚፕ አንድ ጫፍና አንድ ጫፍ አለ አይደለም? እሱን ስማተንለት አዝራር ብለን በይነነዋል። ይሄኛውን ቀኙንና ግራውን ያለውን ይሄ የሚሰፋበትን መስመሩን አዝራር እንበለው፣ መሃል ሰፊዋን ደግሞ ዚፕ እንበላት። ግልጽ ነው። የአንድ ጃኬት ዚፕ ሲከፈት ውስጥ ይታያል። መደበቅ የፈለግነው ጉዳይ ካለ ይታያል። መደበቅ እንኳ ባንፈልግ ብርድ ካለ ብርድ ይገባል። ብርድ እንኳ ባይኖር ፀሐይ ካለ ፀሐይ ይመታናል። በዛች ቀጭኗ ዚፕ እጦት ምክንያት ጃኬቱም እያለ አዝራሩም እያለ ሁሉ ሙሉ እኮ ነው። ያቺ ትንሿ ነገር ስለሌለች ብርድ ይመታሃል፣ ፀሐይ ያገኛሃል። ያቺ ካለችስ ሁለቱን ዚፕ ታገናኝ ተሰፋና መሸፈን የሚገባን ትሸፈናለች። ብርድ ካለ ትከላከልልሃለች። ሙቀት ከፈለክ ሙቀት እንድታገኝ ታደርግሃለች። አንድ ጃኬት ዚፑ ሲከፈትና ዚፑ ሲዘጋ እኩል ሙቀት የለውም እንደምታውቁት አይደለም። የምናገኛት በዛች ትንሿ ዚፕ ነው። እሷ ናት መደመር ማለት። አለ አዝራሩ፣ አለ መሬት፣ አለ ውሃ፣ አለ ሰው። እሱን አገናኝቶ productive ማድረግ አለ። ጀግንነት አለ፣ አርበኝነት። ምንም እንኳን ዘረኝነት ቢፋፋምም ያን ሰብሰብ አድርገን ሀገር ወዳድ ትውልድ መፍጠር። ዚፕ ሚናዋ ሁለት አዝራር ማገናኘት ከሆነ መደመር ሚናው ሁለት ጉልበት፣ ሁለት እውቀት፣ ሁለት ሐሳብ ማስታረቅና ማገናኘት ነው። ለምን? ብርድ እንዳይገባ። የምን ብርድ? የጦርነት ብርድ፣ የመወረር ብርድ፣ የረሃብ የእርዛት ብርድ፣ ዳግም የመደፈር ብርድ እንዳይገባ መደመር ሰብሰብ ያደርጋል። ለምሳሌ አድዋ ያልዘመተ የኢትዮጵያ ብሔር ብሔረሰብ የለም። እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ወለኔ ምናምን የቀረ የለም፣ ሁሉም ዘምቷል። አንድ ስንሆን እንከላከላለን፣ አንድ ሳንሆን ይቀራል። ሚናችን ምንድነው? ዚፕ መሆን፣ ያለውን የተበተነውን ጉልበት ሰብሰብ አድርጎ ከብርድ ከፀሐይ የሚከላከል፣ መሸፈን የሚገባውን የሚሸፍን ማድረግ ነው። መደመር የሚገለጽባቸው ሶስት ባህሪዎች አሉ። አንደኛው ማሰባሰብ ነው። ዛሬ ላይ ያለ እውቀት፣ ጉልበት ከያለበት ሰብሰብ ማድረግ። ለምሳሌ ገበታ ለሀገር። ገበታ ለሀገር World Bank አላበደረንም፣ IMF አላበደረንም፣ የውጭ ዜጋ አልሰጠንም። ኢትዮጵያውያን ውስጥ ያለው ሀብት ሰበሰብን፣ ጎርጎራ፣ ኮይሻ፣ ወንጪ ብለን ጀመርን። በማን ሀብት? በነበረ ሀብት። ምን አድርገን? አሰባስበን። ለምንድን ነው የምናሰባስበው? የተሻለ የላቀ ለመስራት። ቀጥሎስ እናከማቻለን። አንድ ጎርጎራ አንድ ወንጪ አይበቃም። 10፣ 20፣ 30፣ 40፣ 50 እንሰራለን። አሁን ካላሰባሰብክ ማከማቸት የሚባል ነገር የለም። ማሰባሰብ በተንተን ያለው መሰብሰብ ነው። ማከማቸት ደግሞ የሰበሰብከውን እየከመርክ እየከመርክ መሄድ ነው። ያለ ሀብት ሰብስበን ጎርጎራ ሰራን። 10 ጎርጎራ ሲሆን ይከማቻል። ለማን? ለትውልድ። ሶስተኛውስ ማካበት ነው። ማካበት ነው። የምንሰበስበው በተንተን ያለውን ነው። የምናከማቸው የሰበሰብነውን ነው። የምናካብተው ደግሞ ያከማቸነውን ነው። ይሄ ትናንት ዛሬና ነገን መሰብሰብ ዛሬን፣ ማከማቸት ትናንትን፣ ማካበት ደግሞ ለትውልድ እንዲሸጋገር የሚያደርግ ነው። አሁን ጉልበት የምንሰበስበው ለልጆቻችን የሚተው ነገር ለመተው ነው። የመደመር ትውልድ ግንባታ ባጭሩ ሁለት አንጓ ይዛል። መጀመሪያ ምንነቱን ባህሪያቱንና አምዶቹን ያየ ነው። መደመር ምንድነው ብለን እንደ ዚፕ ያለው ሚና ተናግረን፣ ከዛ የማሰባሰብ ማከማቸት ባህሪውን ተናግረን፣ ከዛ ስድስቱን አምዶች አየን። አሁን መደመር በትውልድ ውስጥ የሚፈጥረውን ነገር በሁለት መንገድ እናያለን። አንደኛው ማረም፣ ሁለተኛው መገንባት። ወደ ኋላ ያርማል፣ ወደፊት ይገነባል። ምንድነው የሚያርመው? በማረም ውስጥ የወግ አጥባቂውንና ህልመኛውን ትውልድ መንቀስና ማስቀጠል። ወግ አጥባቂው ትውልድ በጣም ብዙ የምንማርበት quality ዎች አሉት። ህልመኛው ትውልድ በጣም ብዙ የምንማርበት quality ዎች አሉት። የሚነቀሰውን ነቅሰን ካወጣን በኋላ መቀጠል የሚገባውን value እናስቀጥላለን። ማረም ስራው ስንዴውን ከእንክርዳዱ መለየትና እንክርዳዱን እየነቀሉ ከማሳ ውስጥ ማስወገድ ማለት ነው። ማረም ማለት ስንዴውና እንክርዳዱን አብሮ ማጨድ አይደለም። ስንዴና እንክርዳዱን መለየትና ስንዴውን ማቆየት መቻል ነው የመጀመሪያው። ሁለተኛው መገንባት ነው። የምንገነባው ምንድነው? ባይተዋሩ ትውልድ በመግራት አዲሱን ትውልድ በመቅረጽ። ባይተዋሩ ትውልድ አለ። አሁንም ቅድም እንዳልኳችሁ ቁርጥ ያለ አይደለም፣ የተሳሰረ የተያያዘ ነው። የተወሰነ ገርተን ለኛ እሳቤ ምቹ እንዲሆን ማድረግና አዲሱን መቅረጽ ያስፈልጋል። ሁለት ስራ፣ ማረም፣ መገንባት። ማረም ምንድነው? ምንድነው የሚታረመው? ፕሮጀክት የምንጀምርበትን ነው የምናርመው፣ የምንከታተልበትን ነው የምናርመው፣ የምንናገርበትን ነው፣ ምንድነው የምናርመው? ለምሳሌ ልንገራችሁ። አርሶ አደሩን ተንታኝ፣ ሐኪሙን ተንታኝ፣ ኢንጂነሩን ተንታኝ። አሁን በጣም ከሚያሳዝነኝ የ TPLF ባህሪ ሁሉንም society ፖለቲከኛ ማድረግ፣ ቁጭ ብሎ ጠላቶቻችን እነንትና ብሎ 15 ቀን፣ 20 ቀን፣ 30 ቀን፣ 40 ቀን መወያየት፣ በጉዳዩ ላይ ፍሬያማ አድርጎ ማሰብ። መወያየት ጥሩ ነው፣ እኛም እንፈልገዋለን። ግን ሁሉንም ሰው ነገር ሰንጣቂ፣ ጸጉር ሰንጣቂ ማድረግ እውቀት አይደለም። ሁሉንም ሰው ጡብ ሰንጣቂ፣ ዛፍ ሰንጣቂ፣ ማንጎ ሰንጣቂ ነው እንጂ ማድረግ ዝም ብሎ ነገር ብቻ የሚበላ ሰው አድርጎ የነቃ ደግሞ አድርጎ ማሰብ።
ይህ መታረም አለበት፣ መታረም አለበት። ዋናው መደመር ለማረም የሚሰቃየው ነገር አክራሪነት ነው። አክራሪነትን ነው አበክረን ማረም ይገባል። ቅድም በገለጽኳቸው ነገሮች ሁሉ ያለው ድካም አክራሪነት ነው። አክራሪነትን በሁለት ከፍለን ነው የምናርመው። አንደኛው ማህበራዊ social አክራሪነት፣ ሁለተኛው ፖለቲካዊ አክራሪነት። ስለሚለያይ ባህሪው ማህበራዊ አክራሪነት በማህበረሰብ ደረጃ የሚታይ፣ በማህበረሰብ ደረጃ መስራት የሚገባው መታረም የሚገባው ነገር ሲሆን፣ ፖለቲካ አክራሪነት ደግሞ በ political ሊቃን በ political ሰዎች ውስጥ ሊታረም የሚገባው ነገር ነው። ምንድነው ማህበራዊ አክራሪነት? በነገራችን ላይ ማህበራዊ አክራሪነት የተደበቀና የተገለጠ ስውርና ግልጽ የሆነ ባህሪ አለው። ለምሳሌ አሁን እዚህ የጾታ እኩልነት ያስፈልጋል፣ ሴትና ወንድ እኩል መሾም አለብን፣ መቅጠር አለብን በማዕከላዊ ኮሚቴያችን ብንል ትክክል አይደለም፣ እኩል መሆን አይገባንም ብሎ የሚቃወም አንድ ሰው አናገኝም። እናገኛለን? በግልጽ ምንም ክርክር የለም፣ ትስማማበታለህ። በስውር ግን አታሳካውም ጉዳዩ። ይሄ ባህሪ ያለው የ social fundamental thoughts ወይም extreme thoughts እንደዚህ አይነት ባህሪ ያለው ስውር ባህሪ ያለው ግልጽ ብቻ አይደለም። ይሄ እንደተጠበቀ ሆኖ አንደኛው ማህበራዊ አክራሪነት ዘረኝነት ነው። ኢትዮጵያ ውስጥ የአማራ ዘረኝነት፣ የኦሮሞ ዘረኝነት ይባላል። የአማራ ዘረኝነትና የኦሮሞ ዘረኝነት የሚባል ነገር የለም። ዘረኝነት በዓለም ላይ ሶስት ነው። አንደኛው Caucasoid የሚባል ወይም ነጭ የሚባል ህዝብ ነው። ሁለተኛው Negroid ወይም ጥቁር የሚባል ህዝብ ነው። ሶስተኛው ቢጫ ወይም Mongoloid የሚባል ህዝብ ነው። እዚህ ሀገር ውስጥ ግማሹ Mongoloid ግማሹ Negroid የሆነ ህዝብ የለም። ያው በ color ሁላችን ጥቁሮች ነን አይደለም? ስንናገር ግን ዘረኝነት እንላለን። ዘር ጥቁር፣ ነጭ፣ ቢጫ ነው። ይሄ በማህበረሰብ ደረጃ የራስን ዘር መውደድና የሌላውን መጣል፣ የራስን መካብና የሌላውን ማፍረስ በብዙ ማህበረሰብ ውስጥ ያለ በገሃዱ ዓለም የሚታይ በሽታ ነው። አሜሪካም አለ፣ እንግሊዝም አለ፣ ሁሉም ሀገር አለ። በህግ በአሰራር በተቋማት ሊከላከሉት ይሞክራሉ እንጂ አለ። ሁለተኛው እንግዳ ጠልነት ነው። ሶስተኛው ዘውገኝነት ነው። ዘውገኝነት ከዘረኝነት የሚለየው ተፈጥሯዊ ሳይሆን socially construct የተደረገ ነገር ነው። ሌላው ሃይማኖታዊ ጽንፈኝነት ነው። Religious extremism፣ የራስን religion የራስን እምነት አድንቆ ወዶ አክብሮ የሌላውን ደግሞ ማናናቅ ነው። ሌላው አውራጃዊነት ነው። አውራጃዊነት ሰው ያለ አይመስለውም። ለምን መሰለ? የብሔር ጉዳይ ከአውራጃ ከፍ ያለ ስለሆነ የደበቀው ነገር የሌለው መስሎሃል። የብሔሩ ጉዳይ ቢቋጭና አማራ ብቻ ወይም ኦሮሞ ብቻ ወይም ደግሞ የሆነ አካባቢ ቢባል automatically ጅማና ወለጋ ጨዋታ ይጀምራል። Because ጅማ አመጋገቡ፣ አለባበሱ፣ አዘፋፈኑ ምናምን ያውና አንድና ያው አይደለም ከወለጋ ጋር የራሱ ነገር ደግሞ አለው። ቋንቋ ያግባባዋል። በብሔር አንድ ነው። በእምነት ይለያያል፣ በ culture ይለያያል፣ በዘፈን ይለያያል። ያ ጊዜውን ጠብቆ pop up ያደርጋል። ሶስተኛው ጾተኝነት ነው፣ sexism። መጀመሪያ ላይ ያለው ችግር የ patriarchic system የሚባለው ይሄ የወንዶች ዓለም ማለት ነው። መጀመሪያ ላይ አሁን ያለ መታገል ደግሞ ሌላ ዓለምም አለ። ግን አጠቃላይ የ patriarchic system ኡ ጾተኝነቱ ሁሉን ነገር በወንድ አይን ማየት። ሌላው እድሜኝነት ነው። ይሄ ageism። አሁን ትልቁ ጋር ብትሄዱ የዛሬ ዘመን ልጅ የዛሬ ዘመን ልጅ እርግማን ብቻ ነው የምትሰሙት። ከዛሬ ዘመን ምንም ፍሬ አለ ብሎ አያስብም። የአሁኑስ አዲሱ ትውልድ ይሄ oldish system የማይገባው እንትን የ private time የማይገባው፣ እራት አብረን እንዳይለኛ እንዴ ደግሞ እራት ምን ከሱ ጋር በላለሁ ብቻዬን አልበላም ብሎ በጣም የሚያራክስ፣ ወይም ወደ ታች ወይም ወደ ላይ ማለት ነው። አደገኛ በሽታ ነው ይሄ። በእድሜ ላይ ያለ የኔ generation ብቻ ፋይዳ ያለው፣ ጥቅም ያለው፣ ሌላኛው የማይበጅ ብሎ ማሰብ። እነዚህ ማህበራዊ አክራሪነት ናቸው። ምን ማለት ነው? በኋላ እመጣበታለሁ። በሃይማኖት፣ በእድሜ፣ በዘውግ፣ በእንግዳ ጠልነት የሚገለጹ ማህበራዊ አክራሪነት ናቸው። ይሄን ወደ ፖለቲካ ብንቀይረው ፖለቲካዊ አክራሪነት ማለት ከማህበራዊ አክራሪነት አልፎ የ political aspiration መያዝ ማለት ነው። ለምሳሌ ሃይማኖታዊ ፖለቲከኝነት፣ የኔ ሃይማኖት ሊከበር ይገባዋል፣ የተሻለ ነው ምናምን ሳይሆን የኔ ሃይማኖት ስልጣን መያዝ አለበት። ሃይማኖት የሚያስገባው መንግስተ ሰማያት ነው። ቤተ መንግስት የሚያስገባው political party ነው። ሃይማኖት አድራሻውን ትቶ ቤተ መንግስት ካደረገ ሃይማኖት ሳይሆን ፖለቲከኛ ነው የሚሆነው። ይሄ ነው political fundamentalism የሚባለው። በማህበረሰብ ደረጃ ያለው የኔ ይከበር፣ የኔ ይሻላል competition ነው። ይሄኛው ግን በዛው ተቋም ውስጥ ሆኖ አቅጣጫውን ስቶ ሌላ ነገር መጠየቅ መፈለግ ነው። ብሔርተኝነት ከዘውገኝነት የሚለየው የባህል ማንነትን፣ socially construct የሆነ ማንነትን ወደ ፖለቲካ ማንነት ስለሚቀይር ነው። የኔ ብሔር የኔ ቋንቋ ይከበር አይደለም፣ የኔ ብሔር ስልጣን ያዝ። ወደ ፖለቲካ ሲቀየር political አክራሪነት ይባላል። ሶስተኛው ተገንጣይነት ነው። Balkanism ከሶቪየት ህብረት መፍረስ በኋላ በብዙ በእነሱም በብዙ ሀገራት የታየው፣ በእኛም ሀገር የታየው መሰንጠቅ ፋሽን፣ ትናንትና ከተሰነጠቀው ሳትማር ለመሰንጠቅ መዘጋጀት፣ መሰንጠቅ ጥቅም ብቻ እንዳለው አድርገህ ማሰብ፣ ጉዳቱን አለማየት፣ ሚዛን ማጣት። አራተኛው ጠቅላይነት ነው። ሁሉም እኔን ይምሰል ማለት። በጠቅላይነት ውስጥ ያለው በሽታ አንተ የኔ የምትለውን የሁላችን ነው ትላለህ፣ የሁሉም value ነው ትላለህ። የኔን ደግሞ ያንተ ብቻ ነው ትላለህ። ይሄ በመሬት፣ በስልጣን፣ በምናምን ይታያል። ለምሳሌ አሁን መቼም central ኮሚቴ ሁላችሁም እዚህ ያላችሁ እንደ ብልጽግና ዘመን የፌዴራል ስርዓት exercise የተደረገበት ጊዜ ኢትዮጵያ ውስጥ የለም። እኛ የኦሮሚያን ፕሬዝዳንትም የአማራን ፕሬዝዳንትም የቤኒሻንጉል ፕሬዝዳንትም የሶማሌም ከማገዝ ውጪ በእነሱ ስራ ውስጥ ገብተን መድብ ቀይርና አንልም። ያው እዚህ ስላሉ ያውቁታል። እነሱ 100% ስልጣን አላቸው። በጀትም ያው እናንተ ብዙዎቻችሁ በፌዴሬሽን ትወስናላችሁ፣ ፓርላማ ያጸድቃል። እኛ አዲስ በጀት የለም እንደለድለው እንደምታውቁት። ከመቼውም ጊዜ በላይ የፌዴራል ስርዓት exercise የሚደረገው አሁን ነው ኢትዮጵያ ውስጥ። ታዲያ ሁሉም ክልሉን እያስተዳደረ እያለ ምንድነው የሚያጣላው? የኔ የኔ ነው፣ ያንተ ግን የኛ ነው ስለሚል ነው። ይህንን value በደንብ ማየት ያስፈልጋል። አብረን መኖር የምንችለው difference ን recognize፣ ያ recognized የሆነ difference ግን ልዩነት የሚያመጣ፣ የሚያበጣብጥ፣ የሚያባላ፣ የሚያከፋፍል መሆን የለበትም። እውቅና መስጠትና አብሮ መኖር የሚለውን በደንብ ማየት ያስፈልጋል። ሌላው ፋሽስት መሆን ነው። ሁሉ ጠፍቶ እኔ ብቻ ልኖር ማለት ነው። በየቦታው በብሔር፣ በሃይማኖት፣ በምናምን የመግደል ዝንባሌ እያደገ ሲሄድ ፋሽዝም ነው፣ አደገኛ ነገር ነው። Difference ን recognize ካለማድረግ የመጣ ፋሽዝም አደገኛ ነገር ነው። ሌላ ቋንቋ፣ ሌላ እምነት፣ ሌላ አስተሳሰብ አካባቢ ላይ መኖር ማየት የለብኝም የሚል ፍላጎት ካቆጠቆጠና ካልተገራ አደገኛ ነው። ሌላው አክራሪነት ነው። ቅድም እንዳነሳሁት በወንዱም በሴቱም ይታያል። አሁን በሴት የሚጎላው ደግሞ ምንድነው? ቅድም እንዳልኩት ሁሉ ነገር በወንድ አይን ማየት። ሴቶች መብታቸው መከበር አለበት፣ ስልጣን መጋራት አለባቸው፣ ፖለቲካ ውስጥ active መሆን አለባቸው፣ መከበር አለባቸው፣ ጥያቄ የለውም።
ሁሉን ነገር ግን በዛ መነጽር ማየት የወንድን chauvinism በሌላ ገጽ ማምጣት ነው፣ አፍራሽ ነው የሚሆነው። የወንድን chauvinism ማረምና ሚዛናዊ በሆነ መንገድ synchronize ማድረግ የሚችል ማህበረሰብ መፍጠር ነው እንጂ አንደኛውን አክራሪነት ለማጥፋት ሌላ አክራሪነት መፍጠር ትክክል አይደለም። Balance፣ ሚዛን ያስፈልጋል። እነዚህ ሁለቱ የፖለቲካና የማህበራዊ አክራሪነት በሶስት ውቅር ሊታዩ ይችላሉ። ይሄ ውቅር በጣም important ነገር ነው፣ በማስተዋል ማየት አለባችሁ። የመጀመሪያው foundation ባህል ነው። የባህል አክራሪነት intolerance ያመጣል። በማህበረሰብ ደረጃ፣ በባህል ደረጃ ለምሳሌ ሙስሊም ብቻ የበዛበት ቀበሌ ውስጥ ሁለት ሶስት ክርስቲያን ቢኖር እና ራመዳን የማይጾሙ መሆናቸውን ካየህ የባህል intolerance ካለ ወደ ጥፋት ሊወስድ ይችላል። It's okay ብለህ እሱም ባህሉን እኔም ባህሌን፣ እሱም ሃይማኖቱን እኔም የራሴን የሚል ነገር ካልያዝክ ማለት ነው። በባህል ደረጃ ሲሆን intolerance ይሆናል። በ thinking ደረጃ፣ በአስተሳሰብ ደረጃ ደግሞ ሲሆን polarization፣ extremism፣ ዋልታ ረገጥነትን ያመጣል። አሁን ደግሞ እንመልከት። የትኛውንም ፓርቲ፣ የትኛውንም ብሔር፣ የትኛውንም አካባቢ ጤነኛ ሰው ብታናግር ኢትዮጵያ ሰላም አያስፈልጋትም ብትለው ያስፈልጋታል ይልሃል። ብልጽግናስ ያስፈልጋታል፣ አብሮ መኖርስ ያስፈልጋታል። Foundation ከተቀበለ በኋላ በ thinking ስለሚሳሳብ አንደኛው አንዱ ጫፍ ሌላኛው ሌላ ጫፍ ቆሞ ይባላል፣ ይጣላል፣ ይቃረናል፣ ይጋደላል። ሶስተኛው ድርጊት ነው። ባህል፣ አስተሳሰብ፣ ድርጊት። ባህል ይሰፋል፣ አለመቻቻል ነው። አስተሳሰብ ይቀጥላል፣ ጽንፈኝነት ወይም ዋልታ ረገጥነት ነው። ድርጊት እያነሰ ይሄዳል፣ ግን ጥቃት ነው። በየትኛውም ብሔር ውስጥ የምታዩት የብሔር አክራሪነት በባህል ደረጃ intolerance ም ቢኖረው በ thinking ደረጃም ጽንፈኛ ቢሆን ወደ መግደል፣ ወደ መደብደብ፣ ወደ ማቃጠል የሚሄደው ግን ውስን ሰው ነው። በብሔርም ብታዩ በእምነትም ብታዩ thinking ኡ ቢቀራረብም ጨክኖ ወደ ማጥፋት የሚሄደው ውስን ሰው ነው። ሁሉም በባህል ደረጃ በ thinking ደረጃ ያለው ዋልታ የረገጠ አስተሳሰብ ወደ ድርጊት አይቀየርም። አንዳንዱ በአፍ ሊሳደብ ይችላል፣ ሊቆጣ ይችላል። ወደ መውጋት፣ ወደ ማቃጠል፣ ወደ መግደል የሚሄደው ግን ጥቂት ነው። ያን ጥቂቱን ማረቅ ነው፣ ማስተካከል ነው የሚያስፈልገው፣ ወደ ንግግር እንዲመልሰው፣ ወደ action እንዳይቀየር። ጥቃት አራት major main main categories አሉት። ከዛ በላይ ሊከፋፈል ይችላል፣ ግን ዋና ዋናው category አራት ነው። አንደኛው አብዮት ነው። አብዮት የሚፈጠረው ተቀናቃኙ ኃይል ጠንካራ ኃይል አለኝ፣ ልገዳደር እችላለሁ፣ ጥዬ የራሴን ፍላጎት መትከል እችላለሁ ሲል የሚነሳ ነው። ጠንካራ ኃይል ሲኖር አብዮት automatically የሚያያዘው ከጠንካራ ኃይል ጋር ነው። ሁለተኛው ዘር ማጥፋት፣ አንደኛውን eliminate ማድረግ። ይሄ ደግሞ absolute power ነው፣ ጠንካራ ሳይሆን ፍጹማዊ ኃይል ሲኖር ማለት ነው። በህግም በወታደርም በቁጥርም እችላለሁኝ ላጠፋ ብለህ ስታስብ የምታደርገው ነው። ያኛው ጠንካራ ኃይል ነው አብዮት። ሁለተኛው ደግሞ ፍጹማዊ ኃይል ሲኖር። ሶስተኛው ጦርነት ነው። አብዮት፣ ዘር ማጥፋት፣ ጦርነት። ጦርነት አንጻራዊ ኃይል ሲኖር ነው። ለምሳሌ አንድ ተሸማቂ ኃይል የወገን ጦር እንዳለ ባለው ቁጥርና አቅም ባይገዳደረውም የወገን ጦር 5 10 ከሆነ ለዛች moment ያጠፋዋል። በዛች ጊዜ ብቻ ከመታው ከቀማው ይጠፋል። አንጻራዊ ነው። አራተኛው ሽብር ነው። ሽብር ደካማ ኃይል ማለት ነው። አሸባሪዎች ደካማ ኃይል ያላቸው ማለት ነው። ምን ማለት ነው ደካማ ኃይል ማለት? ይኸውላችሁ አብዮትም ይህንን መንግስት ጥዬ የራሴ መንግስት ተክላለው ነው። ማንን? ይህንን መንግስት። ዘር ማጥፋትም ይህንን ዘር እምነት አጥፍቼ የራሴን ዘር እተክላለሁ ነው። ጦርነትም ቢያንስ አሁን ብልጫ አለኝ ተጠቅሜ አጠቃለው ነው። ሽብር ግን ፈንጅ እዚህ አስቀምጦ ይሄዳል። እዛ ፈንጅ ላይ ያጎቱ ልጅ ይቃጠል፣ እናቱ ትቃጠል፣ ንጹህ ዜጋ ይሁን፣ የሱ ደጋፊ ይሁን አጀንዳው አይደለም። የሆነ የንጹሃንን ሰዎች በመግደል አለሁ የሚል ማለት ነው። ሊጋፈጥህ አይችልም፣ ሊዋጋህ አይችልም። ህንፃ ያፈርሳል፣ መኪና ያቃጥላል፣ ሰው ያቃጥላል፣ ከዛ አለው ይላል። ይሄ በኃይል ደረጃ weak ደካማ፣ target የማይለይ፣ ጠላት የማይለይ፣ በመደዳ የሚያጠፋ ማለት ነው። አራቱም ተሰብስቦ ግን ድርጊት ጋር ነው የሚገባው። አንድ political party ሌላውን ቢቃረን ሁሉ ሰው ወደ አብዮት አይሄድም። ተረጋግተን ብናየው ብንመካከር ሰው እንዳይሞት የሚሉ ሰዎች ይኖራሉ። ድርጊት ሲሆን ቁጥሩ ውስን ነው የሚሆነው። አሁን በእኛ ሁኔታ የሽብር ምልክቶች ስናይ፣ የአብዮት ምልክቶች ስናይ፣ የዘር ማጥፋት ምልክቶች ስናይ፣ ጦርነቶች ስናይ ከዚህ አንጻር ማየት አለብን። በድርጊት የሚገለጸው አክራሪነት ወይም በጦርነት ወይም በአብዮት ወይም በአሸባሪነት ወይም በዘር ማጥፋት ሊገለጽ ይችላል። አክራሪነትን ስናስቀርና ስናርም፣ ማረም ላይ ያለ ነው። ስናርም እነዚህ አራት የድርጊት መገለጫዎች እየቀነሱ እየደከሙ ይሄዳሉ። አክራሪነት ካለ ግን ስልጣን እስከሚይዝ መግደልም ከሆነ ገላለሁ ሊል ይችላል። የራሱን ፍላጎት እስኪያሳካ ላጥፋ ሊል ይችላል። በእኔ ሰፈር ሌላ ሰው እንዳላይም ሊል ይችላል። አክራሪነት የኢትዮጵያን existence የሚገዳደር በሽታ ስለሆነ fight እናደርጋለን። በተለይ በድርጊት ደግሞ ሲሆን በጦርነት፣ በአብዮት፣ በሽብር፣ በዘር ማጥፋት እንዳይታይ፣ እንዳይገለጥ፣ manifest እንዳይደረግ ማረም ይኖርብናል። Manifestation ኑ ሀገር ስለሚያፈርስ ማለት ነው። በባህል ደረጃ ብቻ ያለው ሳይሆን በተግባር ሲገለጽ አደገኛ ውጤት ስለሚያመጣ፣ በ thinking ደረጃ ሲሆን ደግሞ በጽንፈኝነትና በዋልታ ረገጥነት ይከፋፈላል። ጽንፈኝነት ርዕዮተ ዓለማዊ ሽፋን የሚሰጠው ጫፍ የረገጠ ሐሳብ ነው። በዋልታ ረገጥነት ደግሞ ሲገለጥ ቡድናዊና ስሜታዊ መነሻ ነው። ብዙ የማይራራቅ ሐሳብን በመጓተት በማጓተት ጸብ መፍጠር ማለት ነው። ዋልታ መርገጥ ማለት foundation ኑ ሐሳቡ ሳይራራቅ ሰዎች ለዛ ነገር ትርጉምና ስም ሲያወጡለት በሚፈጥሩት መጓተት የሚፈጠር ችግር ነው ዋልታ መርገጥ ማለት። ቅድም ያየነው ሙሉ እይታ በእጅጉ እዚህ ጋር ያገለግላል። ይሄ ማን ነው? አስተሳሰብ ነው። ሶስተኛው ባህል ነው። በ foundation ያነሳሁት። ለዚህ ብዝሃነትን መቀበል፣ ልዩነት አለማጋነን ያስፈልጋል። ሰው የራሱን ባህልና አስተሳሰብ እንዲያራምድ መፍቀድ፣ ነፃ የመለማመድ አውድ መፍጠር ያስፈልጋል አብሮ ለመኖር። ያን ካረክ እየቀለለ ይሄዳል። ኢትዮጵያ ውስጥ ብዙ difference ኦች አሉ። በመልክ፣ በቋንቋ፣ በእምነት ብትዘረዝር በጣም ብዙ difference አለ። ገመዱ ምንድን ነው? ኢትዮጵያዊነት። ያን ሁሉ difference ትቼ ሶስት ዋና ዋና ልዩነቶች ብቻ ልመልከት። ሶስት ዋና ዋና differences፦ ሃይማኖት፣ ብሔርና አውራጃ። እደግመዋለሁ። አውራጃ፣ ብሔርና ሃይማኖት። እያንዳንዱ እዚህ ያለ ሰው ለአውራጃ እውቅና፣ ለብሔር እውቅና፣ ለእምነት እውቅና የሚሰጥ sentiment ያስፈልገዋል። ሊሸፍነው ቢሞክርም አለ አለ። በኢትዮጵያ ታሪክ ሶስቱም ማንነቶች በየተራ ጎልቶ የወጡበት ጊዜ አለ። ብሔር በቅርብም በሩቅም የምታውቁት ነው። ያው ጎልቶ የወጣበት ጊዜ አሁን የሚታይ ነው። ሃይማኖት የሃይላንድ ክርስቲያንና የ lowland Muslim kingdom በታሪካችን የሚታወቅ ነው። Muslim kingdom ኦች ነበሩ፣ ሃይላንድ ደግሞ Christian kingdom ኦች ነበሩ። የተዋጉበት ጊዜም አለ፣ የተስማሙበት ጊዜም አለ። አውራጃ አድዋ፣ ጎጃም፣ ወለጋ፣ ሸዋ የሚባል የለም። አሁን ሚስጥሩ ቀላል ነው።
አውራጃ አለ። ትንሹ difference የሚደበቀው ትልቁን ማንነት ስትይዝ ነው። አውራጃነት ዝቅ እንዲል ብሔር ስትይዝ ይደበቃል። ብሔር ግን ከጎላ ይበተናል። አሁን እኔና እናንተ ኢትዮጵያዊነትን ብንይዝ ልክ እንደ አውራጃው የብሔር ጉዳይ difference ኡ ቀስ ብሎ መሬት ይነካል። አሁን የለም አይደል? አለ። የብሔር difference አለ፣ አውራጃ አለ። ግን ትልቁን እንያዝና ትንንሹን ቢኖርም ጥፋት የማያመጣ እናርገው። ኢትዮጵያ ውስጥ አውራጃነት ጎልቶ ዘመነ መሳፍንት ፈጥሯል። ኢትዮጵያዊነት ጎልቶ ሰብሰብ አድርጎናል። ብሔር ጎልቶ ደግሞ እየነቀነቀን ይገኛል። አሁን እዚህ ጋር መደመርን ላምጣላችሁ። መደመርን ሸዋ ሁሉም unique ባህሪ ያለው ግን ሸዋ አንድ ባህሪ ያለው። ሸዋ ውስጥ ጋፋት፣ ጉራጌ፣ ኦሮሞ፣ አማራ፣ ሌሎችም ሌሎችም ብሔሮች አሉ። እነዚህ ጋፋት፣ ጉራጌ፣ ኦሮሞና አማራ ከ70 80 90 ዓመት በፊት ኢትዮጵያን ማጽናት፣ ኢትዮጵያን ማቆም የሚል ከፍተኛ የመደመር principle የሚከተሉ ናቸው ሸዋዎች። ለዚህ ነው አድዋ ሲሄዱ የነበረው መነቃነቅ የመሩት እነሱ ናቸው። እዛ ውስጥ ኦሮሞ አለ፣ እዛ ውስጥ አማራ አለ፣ ጉራጌ አለ፣ ጋፋት አለ። ዘር አይደለም ጉዳዩ፣ አርበኝነት ስለሆነ። አሁን imagine ተደምሮ ኢትዮጵያን እንደዛ ያደረገው ሸዋ ሰሜንና ምስራቅ ሸዋ እያለ አንድ እኮ ነው። ሚስቱ እዛ ናች፣ ባሉ እዛ ነው፣ ይጣላል። ይሄን ነገር suppress ማድረግ ያስፈልጋል፣ ማሳነስ ያስፈልጋል። ትልቁን ነገር ይዞ በጋራ እንዲቆም ማድረግ ያስፈልጋል። ወደዛ ካልወሰድነው፣ difference recognize ካላደረግን አይሆንም። ሀረርጌ በብዙ ነገር በቀላሉ በቀላሉ ጅማ ጋር በቋንቋም በእምነትም ሊዋሃድ ይችላል። ሀረርጌ ከአንዳንድ ክርስቲያን ኦሮሞ አካባቢዎች በጣም በቀለለ ወሎ ጋር ሊዋሃድ ይችላል። በስልም በቋንቋ አይግባባም፣ በእምነት ይተሳሰራል። የሆነ ጉዳይ ቢላላ የሆነ የሚያሳስር ጉዳይ አለ። አሁን ወሎ አማራ ነው፣ ሀረርጌ ኦሮሞ ነው። ምን ያያይዘዋል? እምነት። ብሔር ሲደክም እምነት ይጠነክራል። እምነት ሲዳከም ለምሳሌ እስልምናና ክርስትና ጅማና ወለጋን ደግሞ እንዳያለያይ ብሔር ያያይዛቸዋል። አንደኛው አንደኛውን እየያዘ ኢትዮጵያን ያጸናል። ምን ካደረግነው? እውቅና ከሰጠነው፣ ወደ አክራሪነት ካልቀየርነው፣ አለ ብለን ተቀብለን በሰላም መኖር ከፈለግን የሚያሳስረን ገመድ ይሆናል። አንዱ መዳከም የሚችልባቸው አጋጣሚዎች ሲፈጠሩ አንደኛው ጉድኝት ይፈጥራል። ስለዚህ እምነትም ኢትዮጵያን ያጸናል። Because እስላም ሁሉም ጋር አለ፣ ክርስቲያን ሁሉም ጋር አለ። ብሔርም በጣም important ነው። አውራጃነት እንዳይኖር ያደርግልናል። አውራጃም አይቀርም፣ የራሱ የራሱ taste አለው። ስለዚህ ለአውራጃም ለብሔርም ለእምነትም እውቅና ሰጥተን ትልቁን ቀለበት ኢትዮጵያዊነት ከጨመርንበት ከነ እምነትህ ከነ ብሔርህ ከነ አውራጃህ በትልቁ ማዕቀፍ ውስጥ መኖር ትችላለህ። እምነትም አይነካም፣ አውራጃም አይነካም፣ ብሔርም አይነካም፣ ሰፈርም አይነካም። ችግር የለውም። እውቅና እንስጥ፣ በኢትዮጵያዊነት ገመድ እንሰረው። እምናርመው ይሄንን ጉዳይ ነው። መታረም አለበት ያልነው አክራሪነት ነው። የምን የማህበራዊም የፖለቲካም በድርጊት የሚገለጽበትን ካነሳም በኋላ ዋናው difference እውቅና ቢያገኝ እንደ ሀገር የሚያጸናን ደግሞ እውቅና እንስጥ ነው። እዚህ ጋር ያለው በሽታ ምንድነው? Victimhood mentality ነው። Victimhood mentality victorious አያደርገንም።
እኔ እኔ ተጠቃው ተጠቃው እኔ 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 ብትል ታለቅሳለህ እንጂ አታሸንፍም። ከ victim አስተሳሰብ ወጣ ብሎ victorious መሆን ጥፋትን ብቻ ሳይሆን ልማትን ማየት ይጠይቃል። ውድቀትን ብቻ ሳይሆን መነሳትን ማየት ይጠይቃል። አሁን ብዙ ሰዎች አሉ ታጋይ ነን ይሉና ጓዶች ተቸግረናል መሞት አለብን ይላሉ። ገና ሳይጀምሩት በቃ መሞትን አውጀዋል፣ ይሞቱታል። ማሸነፍ አለብን አይደለም አዋጁ ራሱ፣ መሞትን ጀብደኝነትን ነው ትግል የሚያደርገው። ጀግኖች መሞት አለብን አይደለም የሚሉት። ጀግኖች ህልማችን መሳካት አለበት፣ vision ኣችን መሳካት አለበት። ያ vision እንዲሳካ እንቅልፍ ማጣት ካለብን እናጣለን፣ ገንዘብ ከሆነ እናዋጣለን፣ ደም ከሆነ እናፈሳለን፣ አጥንት ከሆነ እንከሰክሳለን፣ ግን እናሳካለን ይላሉ። ይሄ ጀግና ነው። ጀብደኛስ ሞታለሁ ይላል። እሱ ሲሞት የተሳካ ይመስለዋል። እሱ ይሞታል እንጂ አይሳካም ነገርየው። ጀብደኛ አንሁን፣ ጀግና እንሁን። ጀግና አገር ይወዳል። ጀግና ለዓላማ ይቆማል። ጀግና የሰው ልጅ ከመሞቱ በፊት ያለመውን ያሰበውን aspire ያደረገውን ማየት እንዳለበት ያስባል። ጀግና ይስቃል፣ ጀግና ያለቅሳል፣ ጀግና ይራራል። ጀብደኛ ከሆንክ ግን ዝም ብለህ በቴስታ ነው። ይሄ ደግሞ በሚጠቃውም በሚያጠቃውም ጥፋት ያስከትላል። ለሚሳካ ነገር የምንተጋ ሆነን ይህንን ማረም ይጠበቅብናል። መገንባትስ አንደኛ የምንገነባው ህብረ ብሔራዊ አንድነት ነው። በምን? በአስተዳደር፣ በቋንቋ፣ በማንነት ያለን ልዩነት በአንድ መኖር እንደሚችል መገንባት አለብን። በብሔር መለያየት፣ በቋንቋ መለያየት፣ በመልክ መለያየት ችግር የለውም። የጋራ የሆነ values፣ የጋራ የሆነ አውድ ከፈጠር መኖር እንችላለን። ሁለተኛው የወንድማማችነት እሴትን ማጽናት ነው። ለምሳሌ ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል ኢትዮጵያ ውስጥ። በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት። መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው፣ theory አይደለም ልምድ፣ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን። ሶስተኛው የሲቪክ ባህል፣ ህግን ማክበር፣ በህግ መገዛት፣ ህግ ሁላችንም በጋራ የሚያስተዳድር ማዕቀፍ መሆኑን ማሰብ። እኔ ብዙ ነኝ፣ እኔ ጉልበት አለኝ፣ እኔ ወጣት ነኝ፣ እኔ እንደዚህ ነኝ፣ ክላሽ አለኝ ብሎ በጉልበት መሄድ ጊዜያዊ ድል እንጂ ዘላቂ ድል እንደማያመጣ ማሰብ፣ ሲቪክ ባህልን ማጎልበት። አራተኛው ቀጠናዊ ትስስርን ማጎልበት፣ ከቀጠናው ጋር ተሳስሮ በጋራ መሄድን ማስፋት መገንባት ያስፈልጋል። ሀገራዊነት፣ ኢትዮጵያን መውደድ፣ ኢትዮጵያን ማላቅ መመኘት እያደገ ሲሄድና ሰውነት ደግሞ ሰብአዊነት ሰው መሆን እያደገ ሲሄድ ሰውነትና ሀገራዊነት ሲያድጉ አርበኝነት ይፈጠራል። እንደ ሰው ከማንም እህትና ወንድም ጋር መኖር አይቸገርም። እንደ ሀገር ደግሞ ሀገሩን አልቆ የሚያይ ሲሆን አርበኛ ይሆናል። ነገር ግን ሀገራዊነቱ ዝቅ ብሎ ሰብአዊነቱ የጎላ ደግሞ ከሆነ ዓለም አቀፋዊ ይሆናል። He doesn't care ለሀገሩ፣ ግን እንደ ሰው ደግሞ ከማንኛውም የዓለም ፍጡር ጋር መኖር ይችላል። ሀገራዊነት ዝቅ ብሎ ሰብአዊነት ከፍ ሲል፣ አደገኛው ነገር ሰብአዊነት ዝቅ ሲልና ሀገራዊነት ዝቅ ሲል ግን ብሔርተኝነት ይፈጠራል። ወደ ሀገርም አላደገም፣ ወደ ሰውም አላደገም። ሰው ማለት የሱ ብሔር ነው። ሀገር ማለት የሱ ብሔር ነው። ከሱ ብሔር ውጭ የሆነውን እንደ ሰው መቀበል ሲቸገር ዝቅ ሲል የሀገራዊ ስሜት ብሔርተኝነት በፖለቲክሱ፣ ዘውገኝነት ደግሞ በማህበራዊው ይፈጠራል።
አሁን እኛ ብሔርተኛ አትሁኑ ስንል ያንተን ዘር፣ ያንተን ማንነት፣ ያንተን የመጣህበትን ቋንቋ፣ ባህል ጥላ አይደለም። እውቅና ያስፈልገዋል፣ ክብር ያስፈልገዋል፣ ማንነቱ መታወቅ አለበት። የብዙዎች የትግል ውጤት ነው። ነገር ግን ወደ ሰብአዊነት እደግ። ካንተ ብሔር ውጭ ካለው ሰው ጋር ለመኖር፣ ለመስራት፣ ለማደግ ዝግጁ ሁን እንደ ሰው። ወደ ሀገራዊነት ደግሞ እደግ። Because ኢትዮጵያ የብዙ ብሔሮች ብሔረሰቦች ሀገር ስለሆነች የራስህን እንድትጠላ እንድትንቅ ሳይሆን ያንተን ወደህ ወደ ሰውነትና ወደ ሀገር ብታድግ፣ ከፍ ብትል ጸቡ፣ ግጭቱ ይቀራል። ወደ ብልጽግና ለመሄድ እንችላለን። ሁሉም ሀገር ደግሞ ይሄ difference አለ። ወደ ሀገራዊነትና ወደ ሰብአዊነት እንደግና አርበኛ እንሁን። ሰው ምንወድ፣ የምናገለግል፣ የምንሰራ፣ የምንታመን፣ ስንጦር የሚጦረን ትውልድ የፈጠርን እና የማናፍር እንሁን ነው። አገራዊ የኩራት ምንጮች፣ ፖለቲካዊ ምንጭ የሚባለው አንደኛው ኢኮኖሚ ነው። በኢኮኖሚ ፈጣን እድገት ብናረጋግጥ እኛም እንደ ቻይና፣ እንደ ኮሪያ፣ እንደ ጃፓን፣ ዓለም ሁሉ እንደ ኢትዮጵያ እንሁን ይላል። የኩራት ምንጭ ለመሆን በኢኮኖሚ ማደግ ያስፈልጋል። የጀመርነው የግብርና፣ የከተማ፣ የቱሪዝም፣ የኢንዱስትሪ ስራዎች ብናፋጥን፣ ሁላችን ስራችንን ብንሰራ በኢኮኖሚ ስሟ የሚጠራና ምሳሌ የምትሆን ሀገር፣ የኩራት ምንጭ የሆነች ሀገር መፍጠር ይቻላል። አሁን ችግሩ እናንተ ገምጋሚ ናችሁ። በአንተ ዞን እርሻ የለም፣ የሰው እርሻ ስትገመግም ትውላለህ። በአንተ ዞን service የለም። ግምገማ ጥሩ ነው። መጀመሪያ ግን ስራው ኑሮ አንተ በተሰጠ ኃላፊነት አድርገውና እኔ እንኳን ይሄ ያለኝ እኔ ምሰሉ በል። አንተ ጋር የሚታይ ነገር ሳይኖር ሌላውን ብትገመግም ምን ትርጉም አለው? አንዱ ኢኮኖሚ፣ ሁለተኛው ዴሞክራሲ ነው። የጀመርነውን የዴሞክራሲ ስርዓት ግንባታ ማጠናከር አለብን። ዴሞክራሲ important ነገር ነው። ሌላው እኩልነት፣ እኩልነት ልክ ስካንዲኔቪያን ሀገራት እንደሚኮሩት በሴትና በወንድ፣ በትልቅና በትንሽ፣ በብሔሮች መካከል እኩልነትን ለማምጣት እና የሀገር ኩራት ማድረግ ይጠበቅብናል። ሌላው ወታደራዊ አቅም፣ ወታደራዊ አቅም የኩራት ምንጭ ነው። ወታደር ተዋግቶ የሚያሸንፍ ብቻ ሳይሆን innovator፣ የሚፈጥር፣ መኪና የሚፈጥር የሚሸጥ፣ ሚሳይል የሚፈጥር የሚሸጥ ከሆነ የኩራት ምንጭ ነው። የነሱ army እኮ መፍጠር ይችላል፣ ይመራመራል፣ የሀገር ኢኮኖሚ የሚያግዝ ነው። በዓለም አቀፍ ሚናም እንደዚሁ። እንግዲህ አንደኛው የመደመር ትውልድ ሊሰራበት የሚገባው ኪነ ጥበብ ነው። ቅድም እንዳነሳሁት ኪነ ጥበብ የሀገር ኩራት ምንጭ ነው። ትውልድ ይሰራል። ልክ የነ ሎሬት ጸጋዬ አይነት ሰዎች እንዲበራከቱ ማድረግ ያስፈልጋል። ሎሬት ጸጋዬ ከብሔርና ከሰፈር ያደገ ስለነበረ ሁሉም ኢትዮጵያ የሚቀበሉት፣ ለሁሉም የኢትዮጵያ ታሪኮች፣ ለሁሉም የኢትዮጵያ ጠቃሚ ሀሳቦች ጥበብን የተጠቀመ ሰው ነው። እንደነዚህ አይነት ሰዎች ማበራከትና የኩራት ምንጭ ማድረግ ያስፈልጋል። በሳይንስ ሁላችሁም እንደምታውቁት እንዶድን በመመራመር ፕሮፌሰር አክሊሉ ለማ ለኢትዮጵያም ሳይንስ ለሚቀበሉ ሰዎች ሁሉ ኩራት እንደሆኑት እንደዚህ አይነት በሳይንስ ያደገ፣ በ artificial intelligence ያደገ፣ በህዋ ሳይንስ ያደገ፣ የተለያየ ነገር መፍጠር የሚችልና ለኢትዮጵያ ኩራት ምንጭ የሚሆኑ ግለሰቦች መፍጠር ያስፈልጋል። በታሪክ እኛ በታሪክ እንጣላለን። አክሱም ብዙ document ኦች አይቻለሁ። ምንም document ባላይም ግን አክሱም የሁላችን አባቶች የስራ ውጤት ነው። ህዳሴ የኢትዮጵያ ሁሉ ገንዘብ፣ እውቀት የተሰብስቦ የሄደበት priority ስለሆነ ነው። ዛሬ ሁሉም ሰው አለበት። የሞተም አለ፣ የቆሰለም አለ፣ ሁሉም አለ። የቤኒሻንጉሉም ነው፣ የትግራዩም ነው፣ የአፋሩም ነው። አንድ significantly ለታሪክ የሚቆይ ስራ በአንድ ሰፈር ሰው ብቻ ሊሰራ አይችልም። የዛ ሀገረ መንግስት አለ የሚለውን ጭንቅላትና ገንዘብ ሰብስቦ ነው የሚሰራው። አክሱም አሁን አክሱም ከተማ ስለሚገኝ፣ ላሊበላ ላሊበላ ስለሚገኝ፣ ሐረር ግንብ ሐረር ስለሚገኝ፣ ሶፍ ዑመር ባሌ ስለሚገኝ የኔ አይደለም ብለህ አትጨነቅ። የአባቶችህ የላብና የደም ስራ ውጤት ነው። ህዳሴም ነገ ለሁሉም ኢትዮጵያዊ እንደሚሆነው ታሪክ ላይ ከምንጣላው በላይ የሚያቀራርብ በጣም ብዙ ነገር ስላለ እሱ ላይ dwell እናድርግ። ስፖርት አበበ ቢቂላ የኩራት ምንጭ ነው። ኃይሌ የኩራት ምንጭ ነው። ጥሩነሽ የኩራት ምንጭ ናት። ደራርቱ የኩራት ምንጭ ናት። ሌሎቹ አትሌቶች እነዚህ ናቸው። ወርቅነሽ የኩራት ምንጭ ናት። እነዚህን የኩራት ምንጮች ማበራከት ያስፈልጋል። ከዓለም አቀፍ ሚና አንጻር AU ን ፈጠርን፣ እኛ ተገዝተን አናቅም። የ League of Nation የመጀመሪያው አባል ነን። ያኮራል። አባቶቻችን ደክመው ለፍተው የሰሩ ስራ ነው፣ እንኮራበታለን። እሱም በማናናቅ ጊዜ አናጠፋም። የድካማቸው የላባቸው ፍሬ ነው። በአባባል ላብ ደምን ያድናል፣ ደምን ይታደጋል ይባላል። ሰዎች በላባቸው በጥረታቸው ሞትን ስቃይን ይታደጋሉ። በዛ ሁሉ መከራ የመጣ ውጤት አናራክስም። ታሪክም እንደዚሁ፣ ስፖርትም እንደዚሁ። እነዚህ ሁሉ ብሔራዊ የኩራት ምንጮች ማደግ አለባቸው፣ መስፋት አለባቸው፣ መስፋት አለባቸው። የትውልድ ግንባታው ቁልፍ ስልቶቻችን አንደኛ ሀገራዊ አገልግሎት፣ ሁለተኛ የትምህርት ተሃድሶ፣ ሶስተኛ የሚዲያ ተሃድሶ፣ አራተኛ የባህል ተሃድሶ ናቸው። በባህል፣ በሚዲያ፣ በትምህርት የምንሰራው ስራ እና service መስጠት ማገልገል የሚፈልግ ትውልድ ስንፈጥር ይሄ ሁሉ ይደመርና ትውልድ ይገነባል። በምን? በ Freelion። Freelion በጣም important ነገር ነው። ካለህ እውቀት፣ ካለህ ሐሳብ፣ ካለህ ነገር ማካፈል፣ ካለህ ነገር share ማድረግ መለማመድ። እነዚህ አራት ጉዳዮች ናቸው የትውልድ የግንባታ ቁልፍ ስልቶች። አገራዊ አገልግሎት ሶስት branch ኦች አሉት። አንደኛው ብሔራዊ አገልግሎት፣ ሁለተኛው በጎ ፈቃደኝነት፣ ሶስተኛው ማህበራዊ ኃላፊነት። ብሔራዊ አገልግሎት ማለት ለምሳሌ በወታደር ሀገርን መከላከል ብሔራዊ service ነው። ጦርነት ከመጣ የግድ ነው፣ የሚችል ሰው ሁሉ ይሳተፋል። ለምን? ሀገሩን ለመታደግ። እንደዚህ አይነት በጋራ collectively በምንኖርባቸው ጉዳዮች ብሔራዊ አገልግሎት እናደርጋለን። በጎ ፈቃደኝነት ደግሞ የክረምት ትምህርት ማስተማር፣ ደም መለገስ፣ ጽዳት ማጽዳት፣ አረንጓዴ አሻራ፣ የአረጋውያን ቤት አፍርሶ መስራት፣ ማዕድ ማጋራት፣ ይሄ ሁሉ ደግሞ በግል የሚፈጸም የበጎ ፈቃደኝነት ጉዳይ ነው። ችግኝ መትከል አዋጅ አናውጅም። ችግኝ ትከል ያስፈልጋል እንላለን። ሰዎች በፈቃዳቸው ያገለግላሉ። የአዛውንቶች ቤት አፍርስና አድስላቸው እንላለን። በፈቃደኝነት፣ በህግ አይደለም። ሶስተኛው social responsibility ነው። አንተ መስሪያ ቤት ካለ ጎረቤት ያለውን ችግር መፍታት፣ ኩባንያ ካለ ጎረቤት ያለውን ችግር መፍታት፣ ሐኪም ከሆንክ በነፃ ማከም፣ social responsibility እንዳለበት እንደ ተቋም ማሰብ ነው። ሶስት service ኦች እንደ ሀገር፣ እንደ ግልና እንደ ተቋም። ሁለተኛው የትምህርት ተሃድሶ ነው። የትምህርት ተሃድሶ አንደኛው ግብረ ገብነት ነው። ሁለተኛው የሚሊኒየሙ skills ክህሎቶች ናቸው። ግብረ ገብነት attitude ኡ ቅን፣ ሰጪ፣ አድማጭ፣ positive energy radiate የሚያደርግ ሰው ካልሆነ በስተቀረ የሱ ዲግሪ የሱ ዶክትሬት ጥፋት ሊያመጣ ይችላል። ግብረ ገብነት በጣም ወሳኝ ነገር ነው። ሁለተኛው ግን በ millennium skills የሚባሉት ዩኔስኮም እንዳስቀመጠው የ communication ብቃት፣ ችግር የመፍታት ብቃት፣ just አንድ ሰው ባዮሎጂ ብቻ ሳይሆን መግባባት መቻል፣ ብዝሃ ቋንቋ፣ ብዝሃ skill መሆን፣ በእጁ ችግር መፍታት መቻል፣ እነዚህ ሁሉ ከተማረበት ትምህርት በተጨማሪ የሚያግዘው ነው። የኢንዱስትሪ ሚኒስትሩ ስለ ጤናም የተወሰነ እውቀት ካለው፣ ስለ ግብርናም እውቀት ካለው፣ ኢንዱስትሪው ተረፈ ምርቱ ጤና ላይ አደጋ እንዳያመጣ ቀድሞ ይከላከላል። የኢንዱስትሪ ተረፈ ምርት ግብርና ላይ ኬሚካል እንዳያበላሽ ይከላከላል። እውቀቱ ድንበር ተሻጋሪ ይሆናል። ሰው በኬሚስትሪ ቢመረቅ፣ በባዮሎጂ ቢመረቅ፣ በፊዚክስ ቢመረቅ attitude ኡ ተግባብቶ communicate አድርጎ ለመስራት ዝግጁ ካልሆነ ዋጋ የለውም። እና የተግባቦት skill ያስፈልጋል። የሌላውን ባህል ማንነት የመቀበል skill ያስፈልጋል። ትምህርታችን፣ curriculum ኣችን እነዚህን ጉዳዮች የሚቀይር መሆን አለበት። ትውልዱ difference ን recognize ማድረግ የሚችልና በህብረት መኖር የሚችል፣ ከተማረበት ትምህርት ባሻገር ደግሞ ማገልገል የሚችል ማድረግ አለብን። የመደመር ባህል ዓላማ ማንቃት፣ አስፈላጊውን የሚበጀውን መርጦ መጠቀም የሚችል ንቁ ትውልድ መፍጠር ነው። በአሁን ጊዜ ትውልድ የሚያስተምረው ችግር የለበትም። ኢንተርኔት ያስተምረዋል፣ open source ያስተምረዋል። ግን source መለየት፣ intake filter ማድረግ፣ የሚወስደውን ነገር ማጥራት፣ scientific process መከተል፣ ለ positive outcome መጠቀም ላይ ስራ ያስፈልጋል። እውቀቱ ቢያንስ እሱን የሚያኖረው እንዲሆን ማድረግ ያስፈልጋል። የመደመር ሚዲያ ሀሳቤ አንድ የሚዲያ ትርክት ግንባታ ላይ ይሰራል። Positive narration ላይ፣ synergy ላይ፣ ወንድማማችነት ላይ፣ ህብረት ላይ ይሰራል። ዓለም አቀፍ ተጽዕኖ ለመፍጠር ይሰራል። የሀገር ህልውናና የሀሳብ ነጻነት ያጣጥማል። በስመ ነጻነት ኢትዮጵያን የሚያፈርስ እንዳይሆን፣ በስመ ሀገር ትፈርሳለች ነጻነትን የሚያግድ እንዳይሆን ሚዛን ይጠብቃል። ሀሳቦች ሀገር የሚገነቡ ሲሆኑ ይደግፋቸዋል፣ ሀገር የሚያፈርሱ ሲሆኑ ያርማቸዋል። የህፃናትና ታዳጊዎች ሚዲያ ያስፋፋል። ህፃናትና ታዳጊዎች ሚዲያ የላቸውም፣ ብዙ ገንዘብ የለውም፣ ሚዲያ የላቸውም። ማስፋት ያስፈልጋል። የማህበራዊ ሚዲያው ኢኮኖሚያዊና ማህበራዊ ዓላማን አጣጥሞ መሄድ ያስፈልጋል። ለገንዘብ ጥቅም ሲባል ሀገር የሚያፈርስ እንዳይሆን፣ ብር ለማግኘት ሲባል የመርዶ ዜና የሚናገር እንዳይሆን ሚዲያው ይሄን ይሰራል። የመደመር ትውልድ መገለጫዎች የማወቅ ጉጉት፣ ውበትን ማድነቅ፣ ሀገርን መውደድ፣ በጥልቅ መወያየትና ሰብአዊ ክብር ናቸው። ለዚህ ደግሞ observe የሚያደርግ፣ ተፈጥሮን የሚታዘብ፣ ራሱን orient የሚያደርግ፣ data properly collect የሚያደርግ፣ analyze የሚያደርግና አዳዲስ ነገር create የሚያደርግ ትውልድ ያስፈልጋል። አንድ ባንድ እናያቸው። የማወቅ ጉጉት፣ የማወቅ ጉጉት፣ የማንበብ፣ surf የማድረግ፣ የመቆፈር፣ የመጠየቅ ባህል ካላደገ ሕክምናውም አያድግም፣ ቴክኖሎጂውም አያድግም፣ ግብርናውም አያድግም። የማወቅ ጉጉት ያላቸው ሰዎች ናቸው ፀሐይ ላይ ጨረቃ ላይ እንወጣለን፣ ጨረቃ ላይ ወጥተን እንዲህ እናደርጋለን፣ ከፀሐይ energy እንዲህ እንጠቀማለን። የማወቅ ጉጉት ያላቸው ናቸው መኪናን ከሰው አልባ እናደርጋለን፣ አውሮፕላን ሰው አልባ እናደርጋለን ያሉት። ለማወቅ ጓጉተህ ስትመራመር አንተ ባትጠቀምም ትውልድ ይጠቀማል። ሁለተኛው ውበትን ማድነቅ። ማድነቅ በጣም important ነገር ነው። በማድነቅ ውስጥ መማር አለ። ውበት አንጻራዊ ነው። ውበት ለሁሉ ሰው አንድና ያው አይደለም። ግን የተሻለ ነገር በማየት ማድነቅ እነዛ የሰሩ ሰዎች ይበልጥ እንዲሰሩ የሚያደርግ ነው። አሁን አፋር ምድር ላይ እንደዚህ አይነት ድንቅ ውበት ያለ ላይመስልህ ይችላል። ግን አፋር እንዴት እንዴት የሚያምር ሀገር መሰለ። ግን ያቃጥላል። ሙቀቱን ችለህ ውበት ታደንቃለህ። ሰሜን ተራራ ብትሄድ ዳገቱ ዳገት የሚያልቅ አይደለም። ያንን ችለህ ታደንቃለህ። በየቦታው የሚደንቅ ነገር አለ። የማድነቅ አቅም ግን እኛ የለንም። ደርሶ የምናደንቀው የዱባይ ህንፃ ከሆነ ብቻ፣ የዛ ሀገር ህንፃ ከሆነ ብቻ ነው። የኛ የሆነውን ነገር የማድነቅ ብቃት የለንም። አርበኝነት ቅድም በስፋት ሄጄበታለሁ። ሀገር የምንወድ፣ ለሀገር የምንሰጥን፣ እኔ ብቻ የምንል አንሁን። አሁን ያለው በሽታ እኔ ብቻ፣ ሁሉ ነገር እኔ። ኃላፊነት አለብህ እየሞተ ያለውን ሰው ለማዳን። እሳት የምናራግብ መሆን የለብንም። ሰላም የምናመጣ መሆን አለብን። እየተራበ ያለውን ለማዳን አርያ ሆነን አፈር ነክተን ልማት ማምጣት ይኖርብናል። በሐሳብ ብቻ የምንግባባ ሳንሆን በተግባር በሚታይ ነገር የምንግባባ መሆን አለብን።
እባካችሁን ይሄ season ያመልጠናል። በ8 ሰዓት ስራ ኢትዮጵያ መቀየር አንችልም። እኛ ተግተን ልጆቻችን የማይለምኑባት ኢትዮጵያን ለመፍጠር win yourself፣ ራስህን አሸንፍና ስራህን ስራ። ዝም ብለህ ሰደቡኝ ረገሙኝ ምናምን አትበል። ለመሰደብ ተፈጥረሃል። አንተ ትሰደባለህ፣ ትረገማለህ፣ ምን ትላለህ፣ ግን ስራ። ያ ስራ ዘመንህን በሙሉ ሲመርቅህ ይኖራል። ችግር የለውም። አሁን ባለው ንፋስ ተወስደን ሳንሰራ ጥፋት እንዳናመጣ ኃላፊነት አለብን። የጀመርነውን ነገር አድምተን ውጤት ለማምጣት በስራ ለማሳየት እና ኃላፊነት አለብን። አርበኞች እንሁን፣ አገር እንውደድ፣ ስራ እንስራ፣ ውጤት እናምጣ። ውጤት ካመጣህ ባንተ ዞን ውስጥ በቂ ስንዴ፣ በቂ አቮካዶ፣ በቂ ቡና ከተመረተ ወይም ያንተ ዞን ያለውን ነገር ህዝብ አስተባብረህ ከሰራህ እና ውጤት ካመጣህ እኔ ባላመሰግንም ብልጽግና ባያመሰግንም ህዝቡ ስራህን ያውቃል። እንደዚህ አይነት ግለሰቦች አሉ እናንተ ውስጥ። ግን ሁላችንም ወደዛ እንደግ። ለመጠየቅ ብቻ ለመገሰጽ ለማረም ብቻ ሳይሆን ራሳችን ለመጠየቅ እንዘጋጅ። ምን እያደረግኩ ነው ብለን ራሳችንን እያንዳንዱ ራሱ ሲጠይቅና ምላሽ ሲያገኝ collectively የላቀ ነገር እናመጣለን። ሌላው ውይይት ነው። የውይይት ክበባት፣ የውይይት ባህሪ በልጆች ውስጥ ማሳደግ አለብን። ውይይት ችግር አለ። ሰብአዊ ክብር። ማያ አንጀሎ የምትባል አንድ አሜሪካዊት ገጣሚ "Be a rainbow in someone's cloud" ትላለች። አንድ በጨለመበት፣ በጨፈገገበት፣ በተቸገረበት ጣራ ስር ውስጥ ብርሃን የሚያሳይ የተለያየ color ና ተስፋ የሚያሳይ ነገር ፍጠር። እዛ ላይ ነዳጅ ብትጨምር ዋጋ የለውም። ችግር ሲፈጠር ያን የሚፈታ ሰው ሁን። መፍትሄ የሚያመጣ ሰው ሁን። ሰውና ሰው እንዳይባላ የሚያደርግ ሰው ሁን። አይ ኦሮሞ ተጎዳ፣ አይ ወላይታ ተጎዳ ብለህ አታባብሰው ነገሩን። ተጨማሪ ሰው እንዳይሞት፣ ተጨማሪ ችግር እንዳያጋጥም የመፍትሄ ሰው እንሁን። ብልጽግና ምን ያድርግ? ብልጽግና ሶስት ነገር ይስራ። አንድ፣ እንደ ብልጽግና ፓርቲ እንስራ። ለምሳሌ የስልጣን ሽግግር በእኛ መካከል ውስጥ አጀንዳ እንዳይሆን ነገ እኔ የሚተካኝ ሰው ከእናንተ ውስጥ ሲመጣ ተጨባብጠን ተሳስመን የምንረካከብ ነው። ከዚህ ቀደሙ ዝም ብሎ አይሁን። ለዚህ በብልጽግና ውስጥ within the party ትውልድ እንፍጠር። እንደ ማዕከላዊ ኮሚቴ ደግሞ ነገ ወደሚቀጥለው ladder የሚወጡ ሰዎች እንፍጠር። እንደ ተቋም መሪም በተቋማችን እንፍጠር። እንደ ሀገር ኃላፊነት አለብን። እንደ ማዕከላዊ ኮሚቴ አለብን። እንደ ተቋም አለብን። እንደ ሀገር ስናስብ ፓርቲ፣ ብሔር፣ አውራጃ አይሰራም ሀገር ስለሆነ። እንደ ብልጽግና ደግሞ የምናስበው አንድ category እንዳለ እሳቤ ነው። ለዚህ በፓርቲ ውስጥ በሀገርና በተቋም እንፍጠር፣ እንምራ፣ እንገንባ፣ እናብቃ። ይሄ ይጠበቅብናል። በትውልዶች መካከል gap አለ፣ በጣም gap አለ። አብዮቱ፣ ጦርነቱ፣ የከተማው ግጭቱ፣ ሰልፍ መልመዱ፣ ወረቀት መበተኑ አሁንም እንደ ፋሽን አለ። የኔና የእናንተ ስራ ያንን ክፍተት የሚሞላ ብሎኬት ማቀበል ነው። አንድ ብሎኬት አቀብለን ክፍተቱን መዝጋት፣ ማስፋት አይደለም መድፈን። ለምን? ድልድይ ለመፍጠር። ድልድይ እንፍጠር። በአማራ፣ በኦሮሞ፣ በእስላም፣ በክርስቲያን፣ በወላይታ፣ በሲዳማ፣ በሶማሌ፣ በአፋር፣ በጉሙዝ፣ በበርታ ድልድይ ፈጥረን እናሳስራቸው። ህዝቦች እንዳይባሉ በጋራ እንዲቆሙ፣ በጋራ እንዲያለሙ ግንባር ቀደም ሆነን እንስራ። ለዚህ መልካም cause ብትደክሙ ብትቆስሉ ችግር የለውም። ለመልካም ነገር ድልድይ ለመሆን የምንቆም እንሁን። ፌዴራል ላይ ያላችሁ ሰዎች አላችሁ፣ ስለ ክልል በጣም የምትጨነቁ፣ በጣም ስትገመግሙ መከራ የምታዩ፣ ስራችሁን ስሩ። የተሰጠህን ስራ ሳትሰራ የሰው ስራ ለመገምገም አትሰቃይ። ክልል የራሱ ባለቤት አለው። እዚህ የተመደብክበት ቦታ ላይ ያንተን ስራ አብቅተህ ከሰራህ የትውልድን burden ተሸክመሃል ማለት ነው። ያንተ አይሰራም፣ ትገመግማለህ ሰው። ክልል ሆናችሁ እዚህ ፌዴራል ላይ የምትሰቃዩ ሰዎች ስራችሁን ስሩ እዛው። ሁሉም ስራውን ሲሰራ የስራ ድምር ትልቅ ነገር ያመጣል። እኛ የገምጋሚ ችግር የለብንም፣ የሰራተኛ ችግር ነው ያለብን። የሚገመግም ሞልቷል እዛ በፌስቡክ እና በምናምን። አሁን የምንፈልገው የሚሰራ፣ አፈር የሚነካ፣ ጭቃ የሚነካ፣ የማይሰርቅ፣ ሰዓት የማያይ፣ 10 ጊዜ extra time effort የሚያደርግ ሰው የምንፈልገው። ገምጋሚዎች ይሄ ቦታ የእናንተ ቦታ አይደለም። ብዙ ጊዜ ታልፋችኋል። Be careful፣ ስራችሁን ስሩ። ባለቤት አለው ሁሉም። ከቻልክ አግዝ። ያ ነው ድልድይ የሚሰራው እንጂ ድልድይ የሚያሰፋ ተግባር ውስጥ ባንሳተፍ ጥሩ ነው። በትውልድ ውስጥ፣ በትውልዶች መካከልና ትውልድ ተሻጋሪ በሆነ መንገድ ውስጥ involve ማድረግ ነው። አንደኛው intra generation ነው። Intra generation በአንድ ትውልድ መካከል በእምነት፣ በባህል፣ በአስተሳሰብ ያለን difference የሚያቀራርብ ስራ መስራት ነው። ሁሉ እኩል እድሜ ያለው ሰው እኩል ስለማያስብ ማቀራረብ። ሁለተኛ inter generation በትንሽና ትልቅ በትውልዶች መካከል ያለ difference ደግሞ ማጥበብ ነው። ይሄ ለኃይል፣ ለስልጣን ርክክብ፣ ለአስተሳሰብ ልዩነት ማቀራረብ ያግዘናል። ከትልቁ እንማራለን፣ ከትንሹ የምንወስደው እንወስዳለን። በሚዛን በሙሉ እይታ ማየት ያስፈልጋል። Transgenerational ደግሞ ትውልድ የሚሻገር፣ ዛሬ ሆነን ለነገ ትውልድ የሚበጅ የሚጠቅም ነገር በመስራት ማሰብ ያስፈልጋል። ያን እያደረግን ስንሄድ ሙሉዋ ኢትዮጵያ በአማረ መንገድ የምትፈጠር ትሆናለች። ከናንተ በ paradigm shift የሚያስፈልገው እኔ የተሰጠኝ 70 80፣ አንዳንዶቻቸው ደግሞ 90 ሊሆን ይችላል፣ አላቅም። ከዛ ግማሹ ሄዷል። አሁን ያለው ግማሽ ደግሞ ልሰራበት አልችልም፣ ጥቂት ነው፣ 10 20 ነው የቀረው። የ reflection time ነው። ጊዜ ያለፈብኝ ነው። መልካም ዘር ልዝራ፣ ብሔሬ ይታወቅ፣ የሌላውን ግን አልጥላ። እኔ ልታወቅ፣ ሌላውን ግን አልክፋ። ተቃቅፌ ተሳስሬ በፍቅር ስሜት አብሬ ማደግ መለወጥ እችላለሁ። ይሄን አድርገን ኢትዮጵያ የድህነት ታሪኳን የችግር ታሪኳን ልንፈታ እንችላለን ብለን ማሰብ ጠቃሚ ይሆናል። አሁን ብዙ የሚታዩ የፖለቲካ ውጣ ውረዶች እዚህ እና እዛ አሉ። እዛ ውስጥ እንዳትያዙ። ከዛ ነገር መንጥቆ የሚያወጣን ነገን properly መገንባት ከቻልን፣ አሁን ባለው ጉዳይ ከተያዝን ወደ ኋላ ነው አለ ብዙ ችግር። መፍቻ መንገዱ ግን ነገን መገንባት፣ ትውልድ መገንባት፣ አንድ መሆን፣ ብዙም ጠቃሚ ባልሆነ ጉዳይ ላይ ጊዜ አለማባከን፣ በሚያስጨንቅ ጉዳይ መጨነቅ፣ ማልማት በሚገባን ጉዳይ ላይ መትጋት ማምጣት ነውና በዚህ አግባብ ከሄድን የተሳካ ጊዜ ከፊታችሁ እንደሚኖር ተስፋ አደርጋለሁ። ትውልድ እንስራ፣ ሀገር እንስራ፣ ቶሎ ቶሎ እንስራ፣ ትልልቅ ነገር እንስራ፣ በንጽህና እንስራ። ያ ትውልድን የሚጠቅምና እኛንም ደግሞ የሚያስጦረን ስለሚሆን ጥሩ ተጧሪ ለመሆን ዛሬ ጥሩ ሰራተኛ እንሁን። እኛም እንሰራለን፣ እናንተም ስሩ። አሁን ያለው ጫጫታ ሁሉ ጸጥ ይላል። የጊዜ ጉዳይ፣ ተቋማትን ገንባ፣ እንበርታ። የበለጸገች ኢትዮጵያን ለልጆቻችን እናስረክብ።